የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ነሐሴ 16 ቀን 2016 ዓ.ም የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሽቲ ነኝ። አብራችን ቆዩ። አርዕስተ ዜና። በቢሾፍቱ ከተማ አስተዳደር የቃለ ሕይወት ቤተ ክርስቲያን የመብት ጥያቄ ለማዳፈን እየተሰራ ነው ሲል የወንጌል አማኞች አብያተ ክርስቲያናት ካውንስል አቤቱታ አቀረበ። በዓለም አቀፍ ደረጃ ድንገተኛ የህብረተሰብ ጤና ስጋት የተባለውን የዝንጀሮ ፈንጣጣ ወረርሽኝ ወደ ኢትዮጵያ እንዳይገባ የቅድመ መከላከል ስራዎች እየተሰሩ መሆኑ ተገለጸ። የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች የሚያደርጋቸውን ሁሉንም በረራዎች ሊያግዱ እንደሚችል አስታወቀ። ከውጭ የአፍሪካ የጤና አገልግሎት በቅርብ ቀናት ውስጥ በአህጉሪቱ የዝንጀሮ ፈንጣጣ ወረርሽኝ ክትባት እንደሚሰጥ አስታወቀ። ቻይና በኒውክሌር የጦር መሳሪያ እድገት ከአሜሪካ ጋር የመወዳደር ፍላጎት እንደሌላት አስታወቀች። ወደ ቀዳሚው ዜና እናልፋለን። ነሐሴ 17 ቀን 2016 ዓ.ም ለሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት መጠናቀቁን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ውጥን ተይዟል። ጠቅላይ ሚኒስትር ዶክተር አብይ አህመድም በአንድ ጀንበር 600 ሚሊዮን ችግኞችን በመትከል አሻራችንን እናኑር በማለት ጥሪ አቅርበዋል። በዕለቱም አዋቂዎች ከ20 በላይ፣ ታዳጊዎች ከ10 በላይ ችግኞችን በመትከል ለሀገር ያለንን ፍቅር፣ ለትውልድ ያለንን ስጦታ በተገቢው ስፍራ እንግለጽ ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ አርብ ነሐሴ 17 ቀን 2016 ዓ.ም ለሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት ተጠናቋል ብለዋል። በዕለቱ ከማለዳው 12 ሰዓት ጀምሮ የችግኝ ተከላ መርሃ ግብሩ መካሄድ እንደሚጀምርና በመርሃ ግብሩ ምንም አይነት የዕድሜ ገደብ አለመኖሩን ጠቁመዋል። ሚኒስትር ዴኤታዋ ሰላማዊት ካሳ። ይህንም ተከትሎ ጠቅላይ ሚኒስትሩ ባስተላለፉት መልእክት መሰረት ህዝቡ በዕለቱ በችግኝ ተከላ መርሃ ግብሩ የነቃ ተሳትፎ ማድረግ ይጠበቅበታል ብለዋል። የአረንጓዴ አሻራ የሀገሪቱን አንድነት ከማጠናከር ባለፈ ኢኮኖሚያዊ ፋይዳውም ከፍ ያለ መሆኑን ገልጸዋል። አረንጓዴ አሻራ ኢትዮጵያን በዓለም አቀፍ ደረጃ ያስተዋወቀ መሆኑንም አክለዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው የዘንድሮ የአረንጓዴ አሻራ መርሃ ግብር ለማካሄድ ችግኝ የሚተከልባቸው ስፍራዎች ዝግጅት ተጠናቋል ብለዋል። ከጠዋቱ 12 ሰዓት ጀምሮ ተከላው የደረሰበትን ደረጃ በመከታተል መረጃው ለህዝብ በቴክኖሎጂ ታግዞ ተደራሽ እንደሚደረግም ተናግረዋል። ሚኒስትሩ በአንድ ጀንበር 600 ሚሊዮን ችግኞች ለመትከል በተለያዩ የክልል ፕሬዝዳንቶችም ዜጋዎች በዚህ ተግባር እንዲሳተፉ ጥሪ አስተላልፈዋል። በቢሾፍቱ ከተማ አስተዳደር የቃለ ሕይወት ቤተ ክርስቲያን የመብት ጥያቄ ለማዳፈን እየተሰራ ነው ሲል የወንጌል አማኞች አብያተ ክርስቲያናት ካውንስል አቤቱታ አቀረበ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ይዞታን በኃይል ተነጥቄያለሁ በማለት በተደጋጋሚ መግለጫ መስጠቷ የሚታወስ ሲሆን፣ የተፈጠረው ውዝግብ በንግግር የተፈታ በማስመሰል የመብት ጥያቄውን ለማጥፋት፣ ተስፋ ለማስቆረጥና ጥያቄውን ለማዳፈን እየተሰራ ነው ሲል የወንጌል አማኞች አብያተ ክርስቲያናት ካውንስል ለናሁ ቴሌቪዥን ገልጸዋል። ለጠቅላይ ሚኒስትር ጽሕፈት ቤትና ለሚመለከታቸው አካላት በቀረበው ጥያቄ እስካሁን የተሰጠ ምላሽ አለመኖሩን የገለጹት የካውንስሉ ዋና ጸሐፊ ፓስተር ጌትነት ለማ ይባስ ብሎ ሌላ ይዞታዎችን ለመንጠቅ እየጣሩ መሆኑን አስረድተዋል። ባልደረባችን ኢሳያስ አሸናፊ ተጨማሪ ዘገባ አለው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ባለፉት 96 ዓመታት መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ ቆይታለች። ቤተ ክርስቲያኒቱ ሁለንተናዊ የልማት ስራዎችን ከምታከናውንባቸው አካባቢዎች አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ነው። ቤተ ክርስቲያኒቱ የኩሪፍቱ ማዕከል ይዞታዬ በኃይል ተቀምቶብኛል በማለት በተደጋጋሚ መግለጫ መስጠቷን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። በቤተ ክርስቲያኒቱና በከተማ አስተዳደሩ መካከል የተፈጠረው ውዝግብ አሁን ላይ ያለበት ሁኔታ ምን ይመስላል ሲል ናሁ ቴሌቪዥን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን ጠይቀዋል። የካውንስሉ ዋና ጸሐፊ ፓስተር ጌትነት ለማ በሰጡት ምላሽ እስካሁን ድረስ ጉዳዩ እልባት እንዳላገኘና ለሚመለከታቸው አካላት የቀረበው ጥያቄ ምላሽ እንዳልተሰጠባቸው ገልጸዋል።
ምንም አይነት ምላሽ አልተሰጠንም። ደብዳቤ ቤተክርስቲያኒቱ ካውንስሉም ለቢሾፍቱ ከተማ አስተዳደር፣ ለኦሮሚያ ብሔራዊ ክልላዊ መንግስት፣ ለጠቅላይ ሚኒስትር ጽሕፈት ቤት አስገብታለች። በዛ በሶስቱም ቢሮዎች በኩል officially የተመለሰ ምላሽ የለም። በእኛ በኩል ግን ሕጉን ተከትለን መሄድ ስላለብን ያንን መስመር ተከትለን ለሶስቱም አሳውቀናል። አሁንም እንቀጥላለን።
የተፈጠረው ውዝግብ በንግግር የተፈታ በማስመሰል የመብት ጥያቄውን ለማጥፋት፣ ተስፋ ለማስቆረጥና ጥያቄውን ለማዳፈን እየተሰራ ነው ሲሉ የገለጹት ዋና ጸሐፊው፣ ቤተ ክርስቲያኒቱም ሆነ ካውንስሉ በማያውቅበት መንገድ ማንነቱ የማይታወቅ አካል ጉዳዩ በንግግር ተፈቷል የሚል ሪፖርት ለጠቅላይ ሚኒስትር ጽሕፈት ቤት ማቅረቡንም ገልጸዋል።
ምንድን ነው የምንሰማው? ሰሞኑን ቤተ ክርስቲያኒቱ ጥፋተኛ መሆኗን አምና ይቅርታ ጠይቃለች። የከተማ አስተዳደሩም ትክክለኛ ውሳኔ የወሰነ መሆኑ ተረጋግጦለት ቦታውን ተረክቧል የሚል ነገር ሪፖርት እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ፣ እስከ ክልል ድረስ ደርሷል። በኋላ እኛ ይህንን ጉዳይ ስንሰማ ማን ነው የተደራደረው፣ ማን ነው ሄደው ብለን አጣራን። ቤተክርስቲያኒቱ official ደብዳቤ ጻፈች። ቃለ ሕይወት ቤተክርስቲያን በዚህ ጉዳይ የተነጋገረችውም ነገርም የለም፣ የተደረገ ስምምነትም የለም፣ የተፈጸመ እርቅም የለም። ሲጀመር እርቅ ማለት ከማን ጋር መታረቅ? የምን እርቅ ነው? እኛ አሁን ጸብ አይደለም ያለን እኮ፣ ግቢያችን ውስጥ የገባ አካል አለ፣ ውጣልን ነው። ምንም ይሄ እኮ ጥሩ ብዙም እርቅም ምንም አይፈልግም። ውጡልን ከግቢያችን እያልን ያለ ነው። በቃ ግቢያችን ውስጥ ነው ገብታችሁ አጥር እንዴት ነው ያንተ ግቢ ላይ ተገብቶ አጥር የሚታጠረው? አሁን እኮ ዙሪያው ላይ አለ አጥር፣ እነሱ ገብተው ደግሞ ግቢ ውስጥ አጥረዋል። ገባ ብለው ያስኬዳሉ። ስለዚህ ግቢያችን ውስጥ የገባው አካል ይውጣልን ነው እንጂ የተባለ ያለው እርቅ የሚባል ነገር የምን የድንበር ግጭት የለን ከነሱ ጋር። ምንድን ነው እኛ የሚያጣላን? የተደረገ እርቅም የለም፣ የፈረሰ አጥርም የለም፣ ባለበት ቦታ ነው ያለው። እና ይሄን አይነት ሪፖርትም መደረጉ አሳዝኖናል። የሪፖርት ያደረገውን አካል እስካሁን official አላወቅንም ማን እንዳደረገ። ግን እንደ ካውንስልም እንደ ቃለ ሕይወትም የተደረገ ንግግርም እርቅም የተቋጨ ነገርም የለም። አሁን ነገሩን ለማጥፋት፣ ነገሩን ለማዳፈን፣ ተስፋ ለማስቆረጥ ነው ይሄ የሚደረገው። አንዳንድ ሚዲያ አካላትንም ጠርቶ መረጃ በመስጠት የሚታወቁ የቤተ ክርስቲያኗ መሪዎችንም የወንጌል አማኝ public figure ሰዎችንም ጠርቶ ይሄን ነገር ጫና እንዲያደርጉ፣ በቃ ተው ይሄን ነገር የማለት ነገር እንዲደረግ የማድረግ ነገሮች አሉ። ይሄ ተገቢ አይደለም።
ቤተ ክርስቲያኒቱና ካውንስሉ ለቢሾፍቱ ከተማ አስተዳደር ያቀረቡትን የመብት ጥያቄ እስካሁን ድረስ የተሰጠ ምላሽ አለመኖሩን የገለጹት የካውንስሉ ዋና ጸሐፊ ፓስተር ጌትነት፣ ይባስ ብሎ ከተማ አስተዳደሩ ሌላ ቦታዎችን ለመውሰድ እየጣረ መሆኑንም አስረድተዋል። ፓስተር ጌትነት አክለውም በቤተ ክርስቲያኒቱ ይዞታ ላይ ያለ አግባቡ የታጠረው አጥር እንዲፈርስና ቤተ ክርስቲያኒቱ ላይ ለተፈጸመው በደል ከተማ አስተዳደሩ ይቅርታ መጠየቅ እንዳለበት አሳስበዋል።
ወደ ቢሾፍቱ ከተማ አስተዳደር ስመለስ ግን በጣም የደነደነ ልብ ነው ያለው። ፈጽሞ ለመመለስም ሀሳቡ የላቸውም። እንደውም አሁንም ተጨማሪ እንኳን መመለስ አይደለም ሌላም ቦታ እንጨምራለን፣ እንወስዳለን የሚል አቋም እንዳላቸው የዛው የማዕከሉ ኃላፊዎች እና ቤተክርስቲያኗ ታሳውቀናለች። ይሄ ብዙ አያስኬዳቸውም። በቃ ክርክሩ ይቀጥላል። እኛም አንተውም እነሱም አይተውም። ክርክሩ ይቀጥላል። ታሪካዊ ጸብ ነው የሚፈጠረው ማለት ነው። አንተውም። እኛ የመጨረሻዋ ያንን ግቢ ለቀው ወጥተው ቤተ ክርስቲያኒቷ እዛ ቦታ ላይ የሚፈለገውን ልማት ማልማት እንድትችል ደብዳቤ እስከሚሰጣት ድረስ አንተውም። ያን ብቻ አይደለም፣ ይቅርታም እንፈልጋለን። ቤተ ክርስቲያን ግቢ ሚኒሻ ገብቶ የቤተ ክርስቲያን ንብረት ስላጠረብን፣ ስለተደፈረን ይቅርታ ይፈልጋል። Official ይቅርታ እንፈልጋለን። ወንጌል አማኝ 35 ሚሊዮን የወንጌል አማኝ ማህበረሰብ ከቢሾፍቱ ከተማ አስተዳደር ይቅርታ እንድንጠየቅ እንፈልጋለን። ይቅርታ ማያረጉ ከሆነና ይሄንን ቦታ የማይለቁልን ከሆነ ግን የህዝብ ጩኸት ከቀን ወደ ቀን እየጨመረ እየባሰ ይመጣል ማለት ነው።
በቤተ ክርስቲያኒቱ ይዞታ ላይ አጥር ያኖረው አካል አጥሩን አፍርሶ ግቢውን ለቆ እንዲወጣ የጠየቁት የካውንስሉ ዋና ጸሐፊ ፓስተር ጌትነት፣ ይሄ የማይሆን ከሆነ ግን የቤተ ክርስቲያኒቱን ይዞታ እንዲሁ አስረክበን አንቀመጥም ብለዋል። ጉዳዩን በሕግ አስይዘን ሕገ መንግስታዊ መብታችን እስኪከበር ድረስ ትግላችንን አጠናክረን እንቀጥላለን ሲሉ አጽንኦት ሰጥተዋል። በጉዳዩ ላይ ናሁ ቴሌቪዥን የቢሾፍቱ ከተማ አስተዳደርን ምላሽ ለማካተት ያደረገው ጥረት ሳይሳካ ቀርተዋል።
ህወሓት የትግራይ ክልል ጊዜያዊ አስተዳደርን ለመምራት የራሱን ሰዎች መመደብ እንደሚችል የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዶክተር ደብረጽዮን ገብረ ሚካኤል ሊቀመንበር ሆነው ከተመረጡ ወዲህ ለመጀመሪያ ጊዜ በሰጡት ጋዜጣዊ መግለጫ ላይ አቶ ጌታቸው ረዳ የሚገኙበት የትግራይ ክልል ጊዜያዊ አስተዳደር ከዚህ ቀደም ህወሓትን ወክሎ ነው የገባው፣ አሁን ግን ህወሓትን መወከል አይችልም ሲሉ ተናግረዋል። በጉዳዩ ላይ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግ የጠቆሙት ዶክተር ደብረጽዮን እኛ ትግራይ ውስጥ ብቻ የምንጨርሰው ጉዳይ አይደለም ሲሉ አስረድተዋል። ባልደረባችን ወንጌል ፈቀደ ተጨማሪ ዘገባ አላት።
በህወሓት አመራሮች መካከል የተፈጠረው ውዝግብ አሁንም ቀጥሏል። ባሳለፍነው ሳምንት ህዝባዊ ወያኔ ሓርነት ትግራይ ህወሓት በምርጫ ቦርድና በአንዳንድ የፓርቲው አመራሮች እውቅና ያልተሰጠው የፓርቲውን 14ተኛ ጠቅላላ ጉባኤ በመቀለ ማካሄዱ ይታወሳል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን 14ተኛ ጠቅላላ ጉባኤውን ባካሄደበት ወቅት ዶክተር ደብረጽዮንን በድጋሚ የፓርቲው ሊቀመንበር አድርጎ የመረጠ ሲሆን የፓርቲው ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳን ደግሞ ከፓርቲው ኃላፊነታቸው ማሰናበቷን አስታውቋል። ከጠቅላላ ጉባኤው መጠናቀቅ በኋላ ደግሞ የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸው ተሰምቷል። ይህ ቢሆንም ዶክተር ደብረጽዮን ሊቀመንበር ሆነው የተመረጡበትና ሰኞ የተጠናቀቀው የህወሓት 14ተኛ ጠቅላላ ጉባኤ በምርጫ ቦርድ እውቅና አልተሰጠውም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላትም አልተሳተፉም። ዶክተር ደብረጽዮን ሊቀመንበር ሆነው ከተመረጡ ወዲህ ለመጀመሪያ ጊዜ ጋዜጣዊ መግለጫ በሰጡበት ወቅት ለቀረበላቸው ጥያቄ በሰጡት ምላሽ አቶ ጌታቸው ረዳ የሚገኙበት የትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ግን ህወሓትን መወከል አይችልም ሲሉ ተናግረዋል።
ስለዚህ ለዚህ ነው የጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው፣ አሁን ህወሓትን መወከል አይችልም ለአመራር ማለት ነው።
በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ያሉት ዶክተር ደብረጽዮን በጉዳዩ ላይ ጊዜያዊ አስተዳደርን ካቋቋመ ወገኖች ጋር ውይይት ያስፈልጋል ብሏል። በጊዜያዊ አስተዳደር ውስጥ ከህወሓት በተጨማሪ የትግራይ ሰራዊት፣ ምሁራንና ተቃዋሚው ባይቶና ድርሻ አላቸው። በከፍተኛ አመራሮች መካከል በተደረገው በ14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ዶክተር ደብረጽዮን ተናግሯል። በተጨማሪም በጉባኤው እንዲሳተፉ ተመርጠው ወደ ጉባኤው መግባት ያልቻሉ እንዲሁም በጉባኤው ተሳታፊ ላለመሆን በራሳቸው ፈቃድ ራሳቸውን ያገለሉ ሰዎች ዳግም በይቅርታ ለመመለስ ቢፈልጉ እንኳን ጉባኤው ስለመዘጋቱ አቶ ደብረጽዮን ተናግሯል። አክለውም ህወሓት በፕሪቶሪያው ስምምነት መሰረት ድርጅቱን የመምራት ኃላፊነት በተመለከተ ድርጅቱ የራሱ ያልሆኑ ሰዎችን በማንሳት የራሱን አባላት የመተካት ሙሉ ስልጣን እንዳለው ሊቀመንበሩ አስታውቋል። ይህን የሚደረገው በዘፈቀደ ሳይሆን ህጉንና ስርዓቱን በተከተለ መልኩ ጊዜያዊ አስተዳደሩን ካቋቋሙት አካላት ጋር ውይይት በማድረግና ስምምነት ላይ በመድረስ የሚከወን ተግባር ስለመሆኑም ተናግረዋል።
ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የአምሳ ሲደመር አንድ የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ የተሳተፈ። ስለዚህ በመሀላችን ውይይት አሁን ከህወሓት ወጥቷል ማለት ነው። ህወሓት ጨርሷል ጉዳዩ። አሁን ወደ ውይይት።
በተደረገው ጉባኤ የድርጅቱ ምክትል ሊቀመንበር እና የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብ እና ደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች በጉባኤው ላይ አለመገኘታቸውን አስረድተዋል። ከዚህም ጋር ተያይዞ ህወሓትን ጨምሮ ሌሎች የፖለቲካ ፓርቲ ጋር በመሆን በውይይት መሄድ የሚያስችለውን ልክ ለመሄድ ህወሓት መዘጋጀቱን ገልጸው በሚደረገው ስምምነት ውጤት የማይመጣ ከሆነ የራሳቸውን ድርጅት ማቋቋም እንደሚችሉ አመላክቷል። ነገር ግን የህወሓትን ቦታ መውሰድ እንደማይቻል ዶክተር ደብረጽዮን አጽንኦት ሰጥተዋል።
ስምምነት ካለ ጥሩ፣ ያለምንም ጭቅጭቅ አዎ ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር ማንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ።
ከፌዴራል መንግስት ጋር ስምምነት ስለመኖሩ ያነሱት ኃላፊው በስምምነቱ ዙሪያ መነጋገር እንደሚያስፈልግና በትግራይ ውስጥ ብቻ የሚያልቅ ነገር የለም ሲሉም ተደምጠዋል።
በዓለም አቀፍ ደረጃ ድንገተኛ የህብረተሰብ ጤና ስጋት የተባለውን የዝንጀሮ ፈንጣጣ ወረርሽኝ ወደ ኢትዮጵያ እንዳይገባ የቅድመ መከላከል ስራዎች እየተሰሩ መሆኑ ተገለጸ። በተለይ ወረርሽኙ በስፋት ከታየባቸው 13 የአፍሪካ ሀገራት ወደ ሀገር ውስጥ በሚገቡ ተጓዦች ላይ በአየር መንገዶች የልየታ ስራ መከናወን መጀመሩን የጤና ሚኒስቴር አስታውቋል። በሚኒስቴሩ ሪፖርት መሰረት በኢትዮጵያ እስካሁን በዝንጀሮ ፈንጣጣ የተያዘ አንድም ሰው እንደሌለ ተመላክቷል ነው የተባለው። ባልደረባችን ሀብታሙ አያሌው ተጨማሪ ዘገባ አላት።
በፈረንጆቹ 2022 በወረርሽኝ መልክ በዓለም ላይ ተከስቶ የነበረው የዝንጀሮ ፈንጣጣ ወይንም ኤምፖክስ በ2024 በተለይ በአንዳንድ የአፍሪካ ሀገራት ዳግም መከሰቱን የዓለም ጤና ድርጅት አስታውቋል። በዚህም የዓለም ጤና ድርጅት ወረርሽኙን የህብረተሰብ ጤና ድንገተኛ አደጋ ሲል ባለፈው ሳምንት ማወጁ የሚታወስ ነው። ይህ የዝንጀሮ ፈንጣጣ እየተባለ የሚጠራው የወረርሽኝ አይነት ለበርካታ ዓመታት በአንጻራዊ በአፍሪካ ሀገራት ብቻ ሲታይ የቆየ ቢሆንም በአሁኑ ወቅት በመላው የዓለም ሀገራት ሊሰራጭ ይችላል የሚል ስጋት ተፈጥሯል። በመሆኑም በአሁኑ ወቅት በሽታው በስፋት የተሰራጨው ኢትዮጵያን የሚያዋስኗትን ሶስት ሀገራትን ጨምሮ በአጠቃላይ በ13 የአፍሪካ ሀገራት መሆኑን የጤና ሚኒስቴር የዓለም ጤና ድርጅት መረጃን ዋቢ አድርጎ አስታውቋል። በዚህም የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የዓለም የህብረተሰብ ጤና ድንገተኛ ስጋት ብሎ የሰየመውን የዝንጀሮ ፈንጣጣ የመከላከል የቅድመ ዝግጅት ስራዎችን በሚመለከት ነሐሴ 16 ቀን 2016 ዓ.ም ለመገናኛ ብዙኃን መግለጫ ሰጥተዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በዚህ ወቅት የጤና ሚኒስቴር በዓለም አቀፍ፣ በአህጉርና በሀገር አቀፍ ደረጃ በተለያዩ ጊዜያት የሚከሰቱ ወረርሽኞችን ለመከላከል ዘርፈ ብዙ ስራዎች እየሰራ መሆኑን ተናግረዋል። ሚኒስትሯ ዶክተር መቅደስ ዳባ እንዳሉት በዓለም አቀፍ ደረጃ ድንገተኛ የህብረተሰብ ጤና ስጋት ተብሎ የተለየውን ኤምፖክስ ወይንም የዝንጀሮ ፈንጣጣ ወረርሽኝ ወደ ኢትዮጵያ እንዳይገባ የሚያስችል የቅድመ መከላከል ስራዎች እየተሰሩ ነው ብለዋል።
እንደምናውቀው ደግሞ የማህበረሰብ ጤና የአደጋ ስጋቶች የሚሆኑ በሚኖሩበት ጊዜ በአህጉርም ደረጃ በዓለም አቀፍም ደረጃ ካሉ ተናቦ የመስራት ስራዎቻችንን በሀገርም ከዚህ በፊት በጣም ብዙ መጠነ ሰፊ የሆኑ ስራዎች ሲሰሩ ቆይተዋል። ያንንም አጠናክረን እየሰራን ነው። በተለይ ደግሞ ድንገተኛ የማህበረሰባችንን የጤና ችግሮች ለመከላከል፣ ለመቆጣጠር እንዲሁም ደግሞ ለአደጋ ዝግጁነት የሚሆኑ ስራዎችን ለመስራት በየደረጃው በሽታዎችን መለየት፣ መቆጣጠር፣ ማስተባበር፣ ምላሽ መስጠት፣ ህብረተሰብም ደግሞ ማወቅ ያለበትን መረጃዎች እንዲያገኝ የጤና ሚኒስቴር ከባለድርሻ አካላት ጋር ብዙ ስራዎችን እየሰራ ነው።
በተለይ ወረርሽኙ በስፋት ከታየባቸው 13 የአፍሪካ ሀገራት ወደ ኢትዮጵያ በሚገቡ ተጓዦች ላይ በአየር መንገዶች የልየታ ስራ መከናወን መጀመሩን ገልጸዋል። እንዲሁም ኢትዮጵያን በድንበር ከሚያዋስኗት ሶስቱ አካባቢዎች ላይ ቅኝት የማድረግ የልየታ ስራ፣ በሽታዎችን መመርመር የሚያስችል የላቦራቶሪ አቅምን የማሳደግ እንዲሁም የባለሙያዎችን አቅም ማጎልበት ተጠቃሽ መሆናቸውን ገልጸዋል።
የህብረተሰብ ጤና ስጋትም እንዲሆን በይፋ የታወጀበት ምክንያት ይህ ነው ማለት ነው። በጤና ሚኒስቴር ደግሞ ከባለድርሻ አካላት ጋር ብዙ በቅንጅት እየተሰሩ ያሉ ስራዎች አሉ። እነዚህን ስራዎች ስንመለከት አንደኛውና ዋነኛው የቅድመ ዝግጅት ስራ ነው። ቅድመ ዝግጅት የምናደርገው እንደ ሀገር እንደምታውቁት የቅኝት የምላሽ አገልግሎት እንሰጣለን። የድንበር ላይ ልየታዎች ይደረጋሉ። በተለይ የመግቢያ ጤና ኬላዎቻችንን በአጠቃላይ ወደ ሀገሪቱ ድንበሮች መግቢያዎች ቦታዎች ላይ በተለይ ይህ በሽታ ሪፖርት የተደረገባቸው አገሮች ያሉት ድንበሮቻችን ላይ የልየታ ስራዎቻችንና የቅድመ ዝግጅት ስራዎቻችንን የበለጠ አጠናክረን ሰርተናል። በዓለም አቀፍ ደረጃም እንደምናውቀው የዓለም አቀፍ የመግቢያ በራችን የሆነው በቦሌ አየር መንገድም ላይ ጠንካራ የሆኑ ስራዎችን ከወትሮም በተጠናከረ መልኩ የቅኝት ስራዎቻችንን ጨምረናል።
በሚኒስትሩ ሪፖርት መሰረት በኢትዮጵያ እስካሁን አንድም ሰው በዝንጀሮ ፈንጣጣ እንዳልተያዘ ሚኒስትሩ አመላክተዋል።
እስካሁን በተደረጉት ምርመራዎች፣ እስካሁን በተደረጉት መለየቶች ምንም አይነት እስካሁን ድረስ በሀገራችን ውስጥ በዚህ በሽታ የተያዘ ሰው የለንም። አሁንም ይህንን የሚቀይር ምንም አይነት ሪፖርት የለንም። በተለይ ደግሞ በኬንያ አዋሳኝ የሆኑ ሶስት ክልሎቻችን ለምሳሌ በተለይ በቅርብ ጊዜ እንደ ለኛ አዋሳኝ ከሆኑ ሀገሮች ውስጥ በኬንያ ውስጥ ሪፖርት ተደርጓል። ይህንንም ካወቅንበት ጊዜ ጀምሮ ለምሳሌ በኬንያ አዋሳኝ የሆኑ ሶስት ክልሎቻችን በኦሮሚያ፣ በሶማሊያ sorry በሶማሌ እንዲሁም ደግሞ በተለይም በደቡብ ኢትዮጵያ ክልሎች የሚገኙ መውጫና መግቢያ ኬላዎቻችን ላይ ቁጥጥራችንን በደንብ ጨምረናል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው በሽታው ወደ ኢትዮጵያ እንዳይገባ እየተሰሩ ያሉ ስራዎች ተጠናክረው ይቀጥላሉ ብለዋል። የዝንጀሮ ፈንጣጣ ወረርሽኝ እንደ አዲስ በፈረንጆቹ 2024 ካገረሸ በኋላ ከአፍሪካ ሀገራት በተጨማሪ በአውሮፓ፣ በአሜሪካና በአውስትራሊያ መሰራጨቱን የዓለም ጤና ድርጅት መረጃ አመላክቷል። ይሁን እንጂ ይህንን ዜና እስካጠናቀርንበት ጊዜ ድረስ ወረርሽኙ በታየባቸው 13 የአፍሪካ ሀገራት ብቻ በበሽታው 541 የሚደርሱ ሰዎች ሕይወታቸው ሲያጡ ከ18,000 በላይ የሚሆኑ ደግሞ በበሽታው መጠቃታቸውን የጤና ሚኒስቴር የዓለምን ጤና ድርጅት መረጃ ዋቢ አድርጎ ገልጿል። ነገር ግን እንደ ዓለም አቀፍ የመገናኛ ብዙኃን ዘገባዎች ከሆነ ደግሞ በበሽታው የሚያዙና ሕይወታቸውን የሚያጡ ሰዎች ቁጥር በየጊዜው ጭማሪ እንደሚያሳይ ነው።
ዜናዎቻችን ቀጥለዋል።
የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች የሚያደርጋቸውን ሁሉንም በረራዎች ሊያግድ እንደሚችል ጠቆመ። ባለስልጣኑ ከዚህ ቀደም ያቀረብኩት የሉዓላዊነት ጉዳይ ቅሬታ አልተፈታም ያለ ሲሆን ጉዳዩ እስከ አርብ ነሐሴ 17 ቀን 2016 ዓ.ም መፍትሄ ካልሰጠው አየር መንገዱ ወደ ሶማሊያ ከተሞች እንዳይበር ለማገድ እንደሚገደድ ነው ያስታወቀው። ኢትዮጵያ ከራስ ገዟና ሶማሊያ የግዛቴ አንድ አካል ናት ከምትላት ሶማሊላንድ ጋር በታህሳስ ወር የተፈራረመችው የወደብ ኪራይ ስምምነትን ተከትሎ የሁለቱ ሀገራት ግንኙነት መሻከሩ ይታወሳል። የሶማሊያ ሲቪል አቪዬሽን ባለስልጣን በትናንትናው ዕለት የአፍሪካ ቀዳሚው አየር መንገድ የሆነውና ወደ ሶማሊያ መዲና ሞቃዲሾና የሶማሊላንድ ግዙፍ ከተማ ሀርጌሳ የሚበረው የኢትዮጵያ አየር መንገድ ላይ መግለጫ አውጥቷል። የአቪዬሽን ባለስልጣኑ የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች ሲበር የመዳረሻዎቹን ከተሞች አጭር መግለጫ አስወግዶ የአውሮፕላን ማረፊያዎችን መለያ ኮድ ብቻ እየተጠቀመ ነው ብሏል። ችግሩ እንዲታረም ያቀረበው ቅሬታ አለመፈታቱን በመጥቀስም የአየር መንገዱ እርምጃ የሶማሊያ ሉዓላዊነትን የሚጥስ መሆኑን በመግለጫው ላይ አብራርተዋል። መግለጫው ጉዳዩ እስከ አርብ ነሐሴ 17 ቀን 2016 ዓ.ም ድረስ ካልተፈታ ከዚሁ ቀን ጀምሮ የሶማሊያ አቪዬሽን ባለስልጣን ሁሉንም የኢትዮጵያ አየር መንገድ የሶማሊያ በረራዎች ለማገድ ይገደዳል ይላል። ከዚህ በኋላ መሰል ጥፋቶች ከተከሰቱም ያለምንም ማስጠንቀቂያ እገዳው እንደሚተላለፍም ነው ያሳስበው። የሶማሊያ አቪዬሽን ባለስልጣን በኢትዮጵያ አየር መንገድ የሚበሩ የሀገሪቱ ዜጎች ተደጋጋሚ ቅሬታዎች እያቀረቡ መሆኑን ቢጠቅስም ዝርዝር ጉዳዮችን ግን አላነሳም። ይሁን እንጂ የኢትዮጵያ አየር መንገድ የሶማሊያ ሲቪል አቪዬሽን ባለስልጣን ስላቀረበው ቅሬታ ይህንን ዜና እስከተጠናቀረበት ጊዜ ድረስ የሰጠው ምላሽ የለም። ኢትዮጵያና ሶማሊያ የሻከረውን ግንኙነታቸውን ለማደስ ሁለት ጊዜ በአንካራ የተገናኙ ሲሆን በመጪው መስከረም ወር ለሶስተኛ ውይይት ቀጠሮ ይዘዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ባለፈው ወር የተካሄደው ሁለተኛው ዙር ውይይት ተስፋ ሰጪ ለውጥ ታይቶበታል ማለታቸው የሚታወስ ነው። የኢትዮጵያ ኤሌክትሪክ ኃይል በስርቆት ምክንያት ብቻ ከ50 በላይ የኤሌክትሪክ መስመሮች ከአገልግሎት ውጭ መሆናቸውን አስታወቀ። በተጠናቀቀው በጀት ዓመት በሀገሪቱ በአጠቃላይ 74 የሚሆኑ ኤሌክትሪክ መስመሮች ከአገልግሎት ውጭ የሆኑ ሲሆን ከነዚህም ውስጥ 57ቱ በስርቆት ምክንያት ከጥቅም ውጭ መሆናቸውን ነው ተቋሙ አስታወቀው። በሌላ በኩል በሚቀጥለው ዓመት በ2017 መስከረም ወር ላይ ኢትዮ ታንዛኒያ የኃይል ሽያጭ እንደሚጀምር የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ለዝርዝሩ ጽዮን ግርሙ።
የኢትዮጵያ ኤሌክትሪክ ኃይል 74 የሚሆኑ የኤሌክትሪክ መስመሮች በተጠናቀቀው የ2016 ዓ.ም በጀት መውደማቸውን የገለጹት ሲሆን ከነዚህም መካከል 57 መስመሮች በስርቆት ምክንያት ሙሉ በሙሉ መውደቃቸውን ነው ያስታወቁት። የወደቁትን መስመሮች በብዛት በአማራ፣ በኦሮሚያ እንዲሁም በደቡብ ክልል ውስጥ በሚገኙ አካባቢዎች እንደሆኑም ተቋሙ አስታውቋል። እነዚህን የወደሙትን መስመሮችን ለመጠገን ከ114 ሚሊዮን ብር በላይ ለጥገና መውጣቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስኪያጅ ኢንጂነር አሸብር ባልቻ ተናግረዋል።
ከፍተኛ የሆነ የተቋሙን የመሰረተ ልማት ንብረቶች እየተዘረፉ፣ በዚህ ምክንያት ደግሞ ከፍተኛ ኪሳራ ውስጥ እየገባን የምንሰጠውም አገልግሎት እንደዛው እየተስተጓጎለ ይገኛል። በአጠቃላይ በበጀት ዓመቱ 74 የኃይል ማስተላለፊያ ምሰሶዎች ወድቀዋል። ከዚህ ውስጥ 57ቱ የወደቁት በስርቆት ምክንያት ነው። እነዚህ የወደቁትን መስመሮች መልሶ ለመጠገን፣ መልሶ ወደ ኦፕሬሽን ለማስገባት በጣም ከፍተኛ የሆነ ብር ወጪ እያወጣን ነው። ከ114 ሚሊዮን ብር በላይ ለጥገና ብቻ ያወጣነው ነው።
እንዲሁም በሀገሪቱ ከግማሽ በላይ ሕዝብ የማብራት ኃይል ተደራሽ እንዳልሆነና ለዚህም እንደ ምክንያት የተነሳው በኤሌክትሪክ መስመር ዝርጋታ ልማቶች ላይ የሚፈጸሙ ስርቆት ከጊዜ ወደ ጊዜ መበራከትና የኢንቨስትመንት እንዲሁም የፋይናንስ እጥረት ችግር መሆኑን ኢንጂነር አሸብር ገልጿል። በእነዚህና መሰል ችግሮች ምክንያት ህብረተሰቡ በቂ የኤሌክትሪክ አገልግሎት እያገኘ አለመሆኑንና ለዘርፉም አገልግሎት ለመስጠት ተግዳሮት ሆኖ መቀጠሉ ነው የተገለጸው። ይህ በእንዲህ እንዳለ ተቋሙ በ2016 ዓ.ም በኃይል ሽያጭ ያገኘውን ገቢ በሚመለከትም ዋና ስራ አስኪያጅ አብራርቷል። በማብራሪያቸውም ተቋሙ ታላቁ የህዳሴ ግድብን ጨምሮ አምስት የኃይል ማመንጫ ፕሮጀክቶች እየተገነባ መሆኑን ገልጾ ከእነዚህም ግማሾቹ ወደ ስራ መግባታቸውንና በአጠቃላይ 7242 ሜጋዋት በግንባታ ሂደት ውስጥ መሆናቸውን ኢንጂነር አሸብር ባልቻ ገልጿል። በአጠቃላይ በኃይል ማመንጫ ዘርፉ ከ76% በላይ አፈጻጸም መገኘቱንና በኃይል ማስተላለፊያና ማስተካከያ ዘርፉ ደግሞ 86% አፈጻጸም መገኘቱን ዋና ስራ አስኪያጁ ተናግረዋል።
አምስት የኃይል ማመንጫ ፕሮጀክቶችን እየገነባን ነው። የሚታወቁት ሁላችን የምናውቀው የታላቁ ህዳሴ ግድብ ፕሮጀክት አለ፣ የኮይሻ ኃይል ማመንጫ ፕሮጀክት አለ፣ እንዲሁም የአይሻ ንፋስ ኃይል ማመንጫ ፕሮጀክት አለ፣ የአሰላ ኃይል ማመንጫ ንፋስ ፕሮጀክት እንዲሁም የአሉቶ ጂኦተርማል ከእንፋሎት ኃይል ማመንጫ ሊውል እንዲችል ለማድረግ የጉድጓድ ቁፋሮ ስራዎችን እየሰራ ነው። በዋናነት እነዚህን ፕሮጀክቶች እየገነባን ነው ማለት ነው። እነዚህ ሁሉም አጠቃላይ ሲደመር ወደ 7242 ሜጋዋት አሁን ላይ በግንባታ ሂደት ውስጥ ነው ያለ ነው ማለት ነው። የተወሰኑት ወደ ኦፕሬሽን ገብተዋል። እንደሚታወቀው የህዳሴ ሁለት ዩኒቶች ከባለፈው ዓመት ጀምሮ ኃይል ማመንጨት ጀምሯል። የአይሻ ንፋስ በተወሰነ ደረጃ እሱም ወደ ኃይል ማመንጨት ጀምሯል። So በአጠቃላይ የፕሮጀክት አፈጻጸም በ2016 በኃይል ማመንጫ ዘርፍ ከ76% በላይ አፈጻጸም አግኝተናል። በኃይል ማስተላለፊያና ማከፋፈያ በአማካይ ወደ 86% አፈጻጸም አግኝተናል ማለት ነው።
ከነዚህም 84 ፐርሰንቱ ለሀገር ውስጥ ፍጆታ መዋሉንና 9 ፐርሰንቱ ብቻ ወደ ውጭ ኤክስፖርት መደረጉንም አንስተዋል። በቀጣይ በጀት ዓመት ኃይል የማመንጨት አቅም ከ5200 ወደ 8400 ሜጋዋት ይደርሳልም ነው የተባለው። እንዲሁም በ2016 በጀት ዓመት ኃይልን በማመንጨትና ከተያያዥ ስራዎች 19 ቢሊዮን ብር ለማግኘት ታቅዶ 20 ቢሊዮን ብር መገኘቱን ኢንጂነር አሸብር አንስተዋል። ነገር ግን ከሱዳንና ከጅቡቲ ጋር ያለው ሽያጭ መቀነሱንም አክሏል። እንዲሁም በቀጣይ ዓመት በ2016 ዓ.ም መስከረም አጋማሽ ላይ ኢትዮ ታንዛኒያ የኃይል ሽያጭ እንደሚጀምር ነው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስኪያጅ ኢንጂነር አሸብር የተናገሩት።
መስመሩ አዲስ የሚዘረጋ መስመር የለም። ኃይል የምንሸጠው በኢትዮ ኬንያ መስመር ሆኖ ከኬንያ ታንዛኒያ የተዘረጋ መስመር አለ። እሱ በቅርብ እንደነገሩን አሁን በዚህ ወር መጨረሻ August፣ end of August ወደ testing ይገባል። So I think መስከረም አካባቢ፣ መስከረም አጋማሽ ወደ ኃይል ሽያጭ ሙከራ እንገባለን ማለት ነው። መስመሩ already ተዘርግቶ አልቋል። ስንጠብቀው የነበረው ታንዛኒያ እና ኬንያዎች የሚደራደሩት ድርድር አለ። በኬንያ በኩል አልፈን ስለምንሄድ ለኬንያ የሚከፈል የ wheeling የማስተላለፊያ ክፍያዎች አሉ። እሱ ነበር ትንሽ ያዘገየው። በእኛና በታንዛኒያ በኩል almost ሁሉን ነገር ጨርሰናል። እነሱ ከጨረሱ እንዳልኩት ወደ መስከረም አጋማሽ ኃይል ሽያጭ ይጀመራል ማለት ነው ወደ ታንዛኒያ።
ዜናዎቻችን ቀጥለዋል። ከባህር ማዶ ወደያዝናቸው መረጃዎች እናልፋለን። የአፍሪካ የጤና አገልግሎት በቅርብ ቀናት ውስጥ በአህጉሪቱ የዝንጀሮ ፈንጣጣ ወረርሽኝ ክትባት እንደሚሰጥ አስታወቀ። አገልግሎቱ በዲሞክራቲክ ሪፐብሊክ ኮንጎና በሌሎች የአህጉሪቱ ሀገራት ለዜጎች የዝንጀሮ ፈንጣጣ ወረርሽኝ ክትባት በቀጣይ ቀናት ውስጥ ሊሰጥ እንደሚችል አስታውቀዋል። ወረርሽኙ ኮንጎን ጨምሮ 12 በሚደርሱ የአፍሪካ ሀገራትና በሶስት የአውሮፓ ሀገራት መስፋፋቱን የዓለም የጤና ድርጅት መረጃ ያመላክታል። የዓለም ጤና ድርጅት መረጃ እንደሚያስረዳው ከሆነ ወረርሽኙ በአፍሪካ ሀገራት ከ500 በላይ ሰዎች ሕይወት ቀጥፈዋል። ከ6000 በላይ የሚደርሱ ሰዎች ደግሞ በበሽታው መጠቃታቸው ተመላክቷል። በዚህም ምክንያት የአፍሪካ ጤና አገልግሎት በአሜሪካና በጃፓን እርዳታ በአህጉሪቱ በቅርብ ቀናት ውስጥ የኤምፖክስ ክትባት ሊሰጥ እንደሚችል ጠቁሟል። የአፍሪካ CDC ዋና ዳይሬክተር ዣን ካሲያ እንደተናገሩት ከሆነ ክትባቶቹ በአስተማማኝ ሁኔታ ተከማችተው በትክክል መሰጠታቸውን ለማረጋገጥ ሁሉም ነገር በጥንቃቄ እንደሚሰራ አስታውቀዋል። ማዕከሉ የሎጂስቲክስና የግንኙነት ስትራቴጂዎችን በዝንጀሮ ፈንጣጣ ወረርሽኝ ከተጠቁ ሀገራት ጋር በጋራ እየሰራ ነው ሲሉ ዳይሬክተሩ አክለዋል። ዘገባው የአፍሪካ ኒውስ ነው። ቻይና በኒውክሌር የጦር መሳሪያ እድገት ከአሜሪካ ጋር የመወዳደር ፍላጎት እንደሌላት አስታወቀች። በኒውክሌር የጦር መሳሪያ ማበልጸግ በአሜሪካ ተደጋጋሚ ክስ የሚቀርብባት ቻይና ይህ አይነት አካሄድ ሙሉ በሙሉ ተቀባይነት የሌለው ነው ስትል በውጭ ጉዳይ ሚኒስትሯ በኩል ምላሽ ሰጥታለች። የአሜሪካው ፕሬዝዳንት ጆ ባይደን የቻይናን የኒውክሌር የጦር መሳሪያ የስራ ስምሪት ለመከታተል ትዕዛዝ ቢሰጡም የቻይና የኒውክሌር የጦር መሳሪያ እድገት ለአሜሪካ ስጋት ሊሆን እንደማይችልም ቤጂንግ አስታውቃለች። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
ሁለቱ ሀገራት ከቅርብ ዓመታት ወዲህ አንዳቸው በአንዳቸው ላይ የወታደራዊና የኢኮኖሚ በላይነት ለመያዝ ሰጣ ገባ ውስጥ ከገቡ ሰነባብተዋል። በተለይ የሩሲያና የዩክሬን ጦርነት ከተቀሰቀሰ ወዲህ አሜሪካና ቻይና በእጅ አዙር ጦርነት ውስጥ እንደሚገኙ አመላካች መረጃዎች ተስተውለዋል። አሜሪካና አጋሮቿ በሩሲያ ላይ ተደጋጋሚ የማዕቀብ ናዳ ሲያወርዱባት፣ ቻይና ግን ከመተባበር ይልቅ የሞስኮ አጋር ሆና ቀጥላለች። በዚህም የተበሳጨች የምትመስለው ዋሽንግተን ቤጂንግ በሳይበር ጥቃትና በኒውክሌር የጦር መሳሪያ መስፋፋት ላይ ተጠምዳለች በሚል ተደጋጋሚ ክስ እያቀረበች ትገኛለች። ይህንን ውንጀላ የማትቀበለው ቻይና በሰጠችው ምላሽ ቤጂንግ በኒውክለር የጦር መሳሪያ እድገት ከአሜሪካ ጋር የመወዳደር ፍላጎት እንደሌላት አስታውቃለች። በኒውክለር የጦር መሳሪያ ማበልጸግ በአሜሪካ ተደጋጋሚ ክስ የሚቀርብባት ቻይና ይህ አይነት አካሄድ ሙሉ በሙሉ ተቀባይነት የሌለው ነው ስትል በውጭ ጉዳይ መስሪያ ቤቷ በኩል ምላሽ ሰጥታለች። የአሜሪካው ፕሬዝዳንት ጆ ባይደን የቻይናን የኒውክለር የጦር መሳሪያ የስራ ስምሪት ለመከታተል ትዕዛዝ ቢሰጡም የቻይና የኒውክለር የጦር መሳሪያ እድገት ለአሜሪካ ስጋት ሊሆን እንደማይችል ቤጂንግ አስታውቃለች። በዚህም ሳቢያ ቻይና በውጭ ጉዳይ መስሪያ ቤቷ በኩል ባወጣቸው መግለጫ የአሜሪካ ክስ የኒውክለር የጦር መሳሪያ የማስፋፋት ግዴታዋን ላለመወጣት እየሄደችበት ያለው ርቀት ነው ሲል ወቅሷል። ቢሆንም ግን ዋሽንግተን ፈቀደችም አልፈቀደችም ቻይና የራሷን የኒውክለር የጦር መሳሪያ አቅም ለማሳደግ በትኩረት ትሰራለች ሲሉ የቻይና የውጭ ጉዳይ ሚኒስትር ማኦ ተናግረዋል። ቻይና የኒውክለር የጦር መሳሪያ እድገቷን በምንም መልኩ ከአሜሪካ የኒውክለር የጦር መሳሪያ እድገት ጋር ማወዳደር እንደማትፈልግ የገለጹት የውጭ ጉዳይ ሚኒስትሩ፣ ነገር ግን ቤጂንግ የኒውክለር የጦር መሳሪያ መጀመር ጥቅም ላይ የመዋል ፖሊሲን የምትከተልና ሁልጊዜም አቅሟ በሚፈልገው መልክ ትታጠቃለች ብለዋል። ሚኒስትሩ አክለው በዓለም ላይ የኒውክለር ዛቻና የስትራቴጂካዊ አደጋዎች ቀዳሚ ምንጭ ለመሆን እየሞከረች ነው አሜሪካ። ይህን አካሄድ ደግሞ ሀገራቸውም ሆነች አጋሮቿ አይፈቅዱም ሲሉ አስታውቀዋል። በፈረንጆቹ 23 በስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት ይፋ ባደረገው ጥናት ቻይና የኒውክለር የጦር መሳሪያ አቅሟ በ1000 እጥፍ አሳድጋለች ብሏል። አሜሪካ 5550 ደርሳለች። ሩሲያ 6255 የሚደርሱ የኒውክለር የጦር መሳሪያ መታጠቋን በወቅቱ ይፋ አድርጎ ነበር። ነገር ግን ዋይት ሀውስ በቅርቡ ባወጣው መግለጫ የቻይናን የኒውክለር የጦር መሳሪያ መታጠቅ ስጋት ፈጥሯል ብሏል። ይህንን ክስ የማትቀበለው የእስያ ፓሲፊክ ሀገር ቻይና ግን መሰረተ ቢስ ክስ ነው ብለዋለች። የአሜሪካ ባለስልጣናት ቻይናን ለዓለም የሰላም ተግዳሮት እየሆነች ነው በሚል ተደጋጋሚ ሲከሷት ይደመጣል። ቤጂንግ በበኩሏ ለቀጠለው ውዝግብ ዋሽንግተን ኃላፊነቱን መውሰድ እንዳለባት ወንጅላ የቀዝቃዛው ጦርነት አስተሳሰቧን እንድታቆም ጠይቃለች።
እስራኤል ወታደሮቿን ከጋዛ ለማስወጣት መስማማቷን አሜሪካ አስታወቀች። ከ9 ወራት በላይ ቴል አቪቭ በጋዛ ላይ እያካሄደች ባለው የሕግ ማስከበር ዘመቻ አሜሪካ ቀዳሚ አጋር ሆና መቆየቷ ይታወቃል። ነገር ግን በቅርቡ ወደ እስራኤል ጉዞ ያደረጉት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው እስራኤል የፍልስጤም ግዛቶች ለረጅም ጊዜ ይዛ እንድትቆይ አትተባበሩም ሲሉ አስታውቀዋል። ብሊንከን ሁለቱ ተፋላሚ ኃይሎች በቅርቡ በኳታር በተደረገ የተኩስ አቁም ስምምነት መሰረት እስራኤል በከፊል ከጋዛ ጦሯን ለማስወጣት ተስማምታለች ብለዋል። እስራኤልና ሐማስ በአሜሪካ፣ በግብፅና በኳታር ሸምጋይነት ሰፋ ያለ ድርድር እያደረጉ እንደሆነ የታወቀ ቢሆንም ብሊንከን ሰፋ ያለ ማብራሪያ ከመስጠት ተቆጥበዋል። በተኩስ አቁም ስምምነቱ ላይ ሁለቱ ኃይሎች ምን አይነት ቅድመ ሁኔታዎችን ማሟላት እንዳለባቸው ከመግለጽ የተቆጠቡት የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በቀጣይ ግን ሁለቱ ኃይሎች የመጨረሻውን የተኩስ አቁም ስምምነት እንዲያደርጉ አሜሪካ ሁለንተናዊ ድጋፏን አጠናክራ ትቀጥላለች ነው ያሉት። ነገር ግን ሐማስ በቅርቡ ባወጣው መግለጫ አሜሪካ ለአንድ ወገን ያዳላ ፍርድ እየሰጠች ነው በሚል ወቅሷታል። እስራኤል የፍልስጤም ሉዓላዊነት ሙሉ በሙሉ እስካላከበረች ድረስ የተኩስ አቁም ስምምነቱ ተፈጻሚ አይሆንም ሲል አቋሙን አስታውቋል። ሐማስ በእስራኤልና በፍልስጤሙ ታጣቂ ቡድን ሐማስ መካከል ጦርነቱ ከተቀሰቀሰ ከ9 ወራት በላይ ያስቆጠረ ሲሆን በግጭቱ ቢያንስ 40 ሺህ የሚደርሱ ፍልስጤማውያን ሕይወታቸው ተቀጥፏል። በሌላ በኩል ደግሞ ከ1400 በላይ የሚሆኑ እስራኤላውያን ተገድለዋል። ከ250 በላይ ሰዎች ደግሞ ታግተው እንደሚገኙ ዘገባው አስታውቋል። ሩሲያ 45 የዩክሬን ድሮኖችን መታ መጣሏን አስታወቀች። ኪየቭ የሩሲያና የዩክሬን ጦርነት ከተጀመረበት የካቲት 2022 ወዲህ ከፍተኛ ቁጥር ያላቸውን ድሮኖች ወደ ሞስኮ ክልል በመላክ ጥቃት ለማድረስ መሞከሯን የሩሲያ መከላከያ ሚኒስቴር አስታውቋል። ትናንት ምሽት በሞስኮ ከተማ አቅራቢያ 11 ድሮኖች በአየር መቃወሚያዎች ተመተው መውደቃቸው ነው ሚኒስቴሩ ያስታወቀው። ከኩርስክ ክልል ጋር በሚዋሰነው ቤሪያንስክ 23፣ በቤልጎሮድ 6፣ በካሉጋ ክልል ደግሞ 3 እንዲሁም በኩርስክ ሁለት ድሮኖች በድምሩ 45 ድሮኖች ጥቃት ሳያደርሱ ተመተው መውደቃቸውን የሩሲያ RIA ዘግበዋል። የድሮን ጥቃቱ መዲናዋን ሞስኮ ጨምሮ በፕሬዚዳንት ፑቲን የትውልድ ከተማ ሴንት ፒተርስበርግ እንዲሁም በምዕራባዊ የሀገሪቱ ክፍሎች የሚገኙ አውሮፕላን ማረፊያዎችን ኢላማ ያደረገ ነበር ተብሏል። ክሬምሊን በምዕራባዊ ሩሲያ ዘልቃ በመግባት ጥቃት ማድረሷን የቀጠለችው ዩክሬን ባለፉት 24 ሰዓታት ለማድረስ የሞከረችው የድሮን ጥቃት መጠን ከእስካሁኖቹ በእጅጉ የላቀ መሆኑን ገልጿል። ይሁን እንጂ ተመተው የወደቁት ድሮኖች ስላደረሱት ጉዳት እስካሁን ማብራሪያ አልሰጠም ብሏል ሮይተርስ በዘገባው። የሩሲያ መገናኛ ብዙኃን የዩክሬን ድሮኖች በሞስኮ ክልል ተመተው ሲወድቁ የሚያሳዩ ምስሎችን እያጋሩ ነው። የዩክሬን ጦር በበኩሉ ትናንት ምሽት በሮስቶቭ ክልል የሚገኘውን የሩሲያ ኤስ 300 አውሮፕላን መቃወሚያ ስርዓት ማውደሙን ገልጿል። የዩክሬን ጦር በሩሲያ ዘመቻ ከጀመረ ዛሬ 17ኛ ቀኑን የያዘ ሲሆን እስካሁን በፈጸመው ጥቃት በጥቂቱ የ31 ሩሲያውያን ሕይወት ማለፉና ከ140 በላይ መቁሰላቸውን የሩሲያው ታስ የዜና ወኪል አስነብቧል። የዕለተ ሐሙስ የነሐሴ 16 ቀን 2016 ዓ.ም ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽት ዜናችን በዚህ መልኩ ተጠናቋል። ዜናዎቹን በመምራት ከመላው ስቱዲዮ ባልደረቦች ጋር በመሆን ብርሃን እሸት ያብሬያችሁ ቆየው። ለሁላችንም ሰናይ ምሽት ተመኘሁ።